ጤና ይስጥልኝ የእርስዎ መክሰስ ቤተሰቦች፣ በዛሬው ዕለት የቱና ሳንዱች አሰራር አሳያችኋለሁ። አዜብ አብደላ እባላለሁ። አብራችሁ ይቆዩ። የቱና ሳንዱች ለመስራት የሚያስፈልጉን ግብአቶች ቱና፣ ማዮኒዝ አለን፣ የገበታ ቅቤ፣ ቁንዶ በርበሬ፣ ጨው፣ ባሮ ሽንኩርት አለን፣ ቲማቲም፣ ቃሪያ እንጠቀማለን። እንግዲህ ቱና ሳንድዊቾቹን ለመስራት እነዚህ ግብአቶችን እንጠቀማለን። እንግዲህ በመጀመሪያ ባሮውን እንከትፋለን። እዚህ ጋር የተዘጋጀ ባሮ ነው። ቱና ሳንድዊቹን ሰርተን ለማጠናቀቅ ቢያንስ 10 ደቂቃ ይፈጅብናል። ቲማቲማችንን ደግሞ እንከትፋለን። እንግዲህ መክሰስ ያው ለራት ማዳረሻ ስለሆነ ቀለል ያለ ነው መሆን ያለበት። ይኸው ሽንኩርቱን፣ ቲማቲም፣ ባሮ ሽንኩርት፣ ቃሪያ ሶስቱን አንድ ላይ ከትፍ ያለው። አሁን ቱና ሳንዱችን ለመስራት የሚያስፈልጉኝ እነዚህ ናቸው። አሁን ደግሞ ማዮኒዙን እቀላቅላለሁ። እንግዲህ እኔ አሁን ማዮኔዝ ቤት ውስጥም ስላለኝ ነው የሰራሁት። እናንተ ግን በቤታችሁ ማዮኔዝም ላትወዱ ትችላላችሁ፣ ላይኖርም ይችላል። ስለዚህ በፈለጋችሁት ነገር እየጨመራችሁ መጠቀም ትችላላችሁ። አሁን ደግሞ ያው እኔ ቁንዶ በርበሬ እወዳለሁ፣ ያጣፍጥልናል። የተለያየ ምግብ ላይ ጨምራለን። አሁን ቁንዶ በርበሬ እንጨምራለን። ከዛ ደግሞ ትንሽ ጨው ጨምራለሁ። እዚህ ጋር የተዘጋጀውን ቱና ውሃውን አትጨምሩትም። ውሃውን አጥየዋለሁ መጀመሪያ። የራሱ የሆነ ዘይት አለው፣ እሱ አይገባም። አሁን መጥበሻችን ግሏል። ስለዚህ የገበታ ቅቤ ቆርጠን እናደርግበታለን። ገበታ ቅቤ ሲደረግ ጥሩ ጣዕም አለው። ቤት ውስጥ ካለ ወይ ደግሞ ያው የገበታ ቅቤ የምትጠቀሙ ሰዎች በገበታ ቅቤ ትችላላችሁ። ግን ደግሞ ያው ለጤናም ብዙ ሰው በወይራ ዘይት ነው መጠቀም የሚፈልገው። በወይራ ዘይትም መጠቀም ትችላላችሁ። ተመልካቾቻችን ዛሬ ቀለል ባለ መንገዱ የሚሰራ የቱና አዘጋጀት አሳይቻችኋለሁ። እናንተም ደግሞ ቤታችሁ ቀለል ባለ መንገድ ሰርታችሁ ሞክሩት።